መላእክት፣ ጥያቄ ልጠይቅ እስካት፣ መላእክት እግዚአብሔርን በሙሉ አይናቸው አይተውት ነው ስለ እኔ ኃጢአት የሚያወሩት? እባክህን እግዚአብሔር እያለ መልአክ የት አይቶት ያውቃል? ለዘላለም ማንም በማይቀርብበት ብርሃን ያለ የብሉይ ኪዳኑ ያህዌ፣ የአዲስ ኪዳኑ ኢየሱስ መሲሁን ማንም አያየውም።
ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትበድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለ እኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን
ሳር አታስግጣችሁም። እቺ ቤተ ክርስቲያን ታቆርባችኋለች።
እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው።
ኩላሊቱን ሰጥቶ ከበረንዳ ወጥቶ እሷ ተኳኩላ ጠቋቁሮና ከስቶ አልጠላትም ስትሄድ አልከፋውም ስትሄድ እሱን የሰበረው በውሸት እንባዋ ባሌ እያለች ስትክድ።
እንግዲህ በትላንትናው ዕለት ተመልክታችሁ ሊሆን ይችላል። በቲክቶክ መንደር መናፍቃኑ አንድ ፕሮቴስታንት ወንድማችን ገብቶ መልስ ሲሰጥ ነበር። ከሚነሱለት ጥያቄዎች ያንን እንመለከታለን። ብዙ ሰፋ ያሉ መረጃዎችን፣ ሰበር መረጃዎችን ሁሉ ወደ እናንተ ይዤ መጥቻለሁ። ሌላው እንግዲህ በሰይፉ ሾው ላይ የቀረበች አንድ እህታችን አንድ ነገር ኩላሊቷን የሰጠ አንድ ወንድም ነበር። እሷ ዛሬ ላይ ደግሞ ድጋሚ አደጋ ላይ እንደሆነ ተሰምቷል። ያንን እንመለከታለን እና እነዚህን ቪዲዮዎች አብረን የምናይ ይሆናል። ይህንን ቪዲዮ ስትመለከቱ like እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። እንደምን አላችሁ በመላው ዓለም የምትገኙት ኦርቶዶክሳውያን? ይህ እኔ ሰለሞን ነኝ። ይህ ደግሞ ኢዮአብ ሚዲያ ነው። ኢዮአብ ማለት እግዚአብሔር አባቴ ነው ማለት ነውና እስከ መጨረሻው ድረስ አብራችሁን ቆዩ። ቀዳሚ ወዳደረግነው መርሃ ግብር እንሸጋገራለን። እንግዲህ ዛሬ እናታችን ቅድስት አርሴማ፣ የሰማዕቷ የቅድስት አርሴማ በዓል ነውና ሁላችሁም እንኳን አደረሳችሁ አደረሰን። እስቲ ትንሽ ስለ ሰማዕቷ ሰምተን እንመለስ።
ዛሬ እንኳን ክብረ በዓሏን የምናከብርላት እናታችን ቅድስት አርሴማ ለምንድን ነው ድርጣድስን ያንን ሁሉ ዋጋ እያስከፈለ እያሰቃያት ዝም ያለችው? ለምን ይመስላችኋል? ስለ ሃይማኖት ያላት ጽናትና ስለ ሃይማኖት ያላት ብርታት እኮ ብቻ አይደለም፣ ድንግልናዋን እንዳታጣ ነው። ስጋዊ የሆነውን ድንግልናዋን እንዳታጣ ነው ያንን ሁሉ ዋጋ የከፈለችው። ከደም ግባቷ ማማር እኮ የተነሳ ድርጣድስ የሚገርማችሁ አስገድሏት ስጋዋን ተራራ ላይ ከሌሎች ከቅድስት አጋታና ሌሎችም አብረዋት ከነበሩት መነኮሳት ጋር አንገታቸውን አስቆርጦ ተራራ ላይ ጥሏቸው ስለ ውበቷ ይመሰጥ ነበር። ቁጭ ብሎ ያዝን ነበር። ያቺን የመሰለች ውብ እያለ ውበቷ አጓግቶት ሊያገባት ጥያቄ አቅርቦላት እያቀረበላት ያለውን ደግሞ እንደው አሕዛብ መሆኑን እንኳን ተዉትና ንጉሥ እኮ ነው። እሱ ሊያቀርብላት ከሚችለው አብራው ከምትቀመጥበት ከንግስና ወንበር ይልቅ ቅድስት አርሴማ ያሳሰባት ድንግልናዋ። አሁን ተዉትና የመንግስቱ እኩሌታ ሰው ተሰጥቶት ይቅርና በተራ ነገር አይደል እንዴ ድንግልናችንን የትም የምንጥለው? ድንግልና ይሄን ያክል ዋጋ ያስከፍላል ማለት ነው። ይሄንን ያክል አንገት እስከ ማሰየፍ ድረስ ያስደርሳል። ታዲያ ቅድስት አርሴማ ከወረዱላት የክብር አክሊሎች መካከል እኮ አንዱ ለድንግልናዋ።
እንግዲህ እንደ አደምጣችሁት ነው፣ እናታችን ቅድስት አርሴማ ተጋድሎን የተጋደለች ሰማዕቷ ናት። እንግዲህ ዛሬ ኅዳር 6 ደግሞ የሚከበረው ቤተክርስቲያኗ የተከበረበት ዕለትና የስጋዋ የአጽሟ ፍልሰት የሆነበት ዕለት ነው የሚከበረው። ሰማዕትነትን የተቀበለች፣ አንገቷ በሰይፍ ተቆርጦ ሰማዕትነትን የተቀበለች ድንቅ እናታችን ናት። በረከቷ ለሁላችን ይድረሰን። ወደ ቀጣዩ።
ሰበር መረጃ፣ ለጴንጤዎች ብቻ የፋብሪካ ሽልማት ሊሰጣቸው መሆኑ ተሰማ። ባለጠጋ ወጣቶችን መፍጠር በሚል መሪ ቃል በተዘጋጀው በዚህ ፕሮግራም ላይ እነሆ 1000 ለሚሆኑ ወጣቶች የ5 ቀን ስልጠናና የፋብሪካ እንዲሁም ደግሞ ጥቃቅን የማምረቻ እቃዎችን መስጠት፣ ከዚያም በተጨማሪ ደግሞ የማምረቻ ቦታ ማመቻቸትና ምርትን ማዘጋጀት የመሳሰሉትን ፕሮግራም እንደተዘጋጀላቸው ይፋ ሆኗል።
ይህንን ቪዲዮ ለብዙ ኦርቶዶክሳዊ ወጣቶች አድርሱልኝ።
በነገራችን ላይ ሃይማኖትን ለይቶ የመጣ ሽልማት ስለሆነ ሃይማኖታችሁን ጠብቁ፣ ማህተባችሁን እንዳትበጥሱ። ማህተብ በማስበጠስ ብቻ ምንፍቅናን ህይወት እንድትቀላቀሉና ገንዘብ በመስጠት ፋብሪካ እናሸልማለን በሚል ማንነት ውስጥ የመጣ ሰይጣናዊ አሰራር ነው። ኦርቶዶክሳዊ ራሳችሁን ጠብቁ። በጣም ነው ማዝነው። ሃይማኖታችሁን ጠብቃችሁ ሙቱ። ሃይማኖታችሁን ጠብቃችሁ አትብሉ። ሃይማኖታችሁን ጠብቃችሁ አትደሰቱ። ሃይማኖትን እግዚአብሔርን ተማምኖ የሚያፍር የለም። እግዚአብሔርም እንደዚህ ነው የሚለው፣ ወደ እኔ ጩህ እኔም እመልስልሃለሁ ነው የሚለው። ብትጮህ ብትጮህ ቤተክርስቲያናና ጩህ፣ ቤተክርስቲያናና አልቅስ እንጂ ሃይማኖታችሁን እንዳትቀይሩ፣ ማህተባችሁን እንዳትበጥሱ። ይሄንን ቪዲዮ ለብዙ ኦርቶዶክሳውያን share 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 በማድረግ duet duet በማድረግ ለብዙ ሰው ይድረስልን።
እንግዲህ እንደሰማችሁት ነው። ሁላችንም በሃይማኖታችን ጸንተን እንኑር። እስቲ ይህንን ተመልከቱት።
ሌባ ሲካፈል ይጣላል። ለዚህ ነው አሁን ድረስ ሳዊሮስን ማናምነው። ለዚህ ነው ሳዊሮስን እንደ አባት አድርገን አሁን ድረስ ማንቀበለው። ኃይለ ሚካኤል ታደሰ ከቨኒን ከዚህ በፊት ሁላችንም እንደምናውቀው በህገወጥ ሲመቱ ጊዜ ለነ ሳዊሮስ ዋና ቃል አቀባይ ሆኖ ሲሰራ የነበረ ነው። ዛሬ ደግሞ ኃይለ ሚካኤል ታደሰ ከትናንት በስቲያ ማለትም ታህሳስ 3 2017 ለሀገረ ስብከቱ የመልቀቂያ ደብዳቤ አስገብቷል። ለምን የመልቀቂያ ደብዳቤ አስገባ ተብሎ ሲጠየቅ ደብዳቤው ላይ ሙሉን ነገር አስፍሬያለሁ ብሎ ተናግሯል። ደብዳቤው ላይ ካሰፈራቸው ጽሁፎች አንደኛውና ዋነኛው በሀገረ ስብከቱ ከኦሮሞ ማህበረሰብ መምጣት እንዲሁም ደግሞ የኦሮሞ ጎሳ መሆን ያስቀጣል ብሎ ተናግሯል። የኦሮሞ ማህበረሰብ አገለግላለሁ ብሎ ሄዶ የኦሮሞ ማህበረሰብ እየጨቆነ ይገኛል። ሲቀጥል የሸገር ሀገረ ስብከት ስራውን ሳይጀምር በፊት እንደ አዲስ አበባ ሀገረ ስብከት ሙሰኛ አንሆንም ብሎ የአዲስ አበባን ሀገረ ስብከት ሲዘልፍ ነበረ። ነገር ግን ሀገረ ስብከቱን የሞሉት የሳዊሮስ ዘመድ አዝማድ ብቻ ናቸው። ሙስናን እንደ አዲስ አበባ ሀገረ ስብከት አንሰራም ብሎ ተናግሮ ከዚህ በፊትም ሁላችን እንደምናስታውሰው የወይብላ ማርያም ጉዳይና በአካባቢ የሚገኙ ቤተክርስቲያኖች ናቸው። እነ ፊልዶሮ ልደታ ለማርያም ቤተክርስቲያን፣ እነ ፊልዶሮ አቡነ ተክለ ሃይማኖት ቤተክርስቲያን ሁላችንም የምናውቃቸው ናቸው። ወይብላንም ጨምሮ ሶስቱ ደብሮች የሚያከራዩትን ሱቆች አዘግቶ ብሩን ሲበላ እንደነበር ሁላችንም እናውቃለን። እነኝን የሶስቶቹን ደብሮች ብቻ አይደለም፣ በሸገር ሲቲ ከተማ ውስጥ የሚገኙ አብዛኛው ቤተክርስቲያኖችን ሱቆችን አዘግቶ ብሩን ሲወስድ ሲበላ እንደነበር ሁላችንም እናስታውሳለንም እናውቃለንም። ሌባ ሲካፈል ይጣላል የሚባለው ለዚህ ነው። ሁለታችሁም ለጥቅምና ለስልጣናችሁ ስትሉ ንጹሐን ኦርቶዶክሳውያኖችን እንደ በግ አሳርዳችኋል፣ እንደ አህያ አስገርፋችኋል፣ ጥይት እንደ ውሃ አርከፍክፋችሁባቸዋል። የሸገር ሲቲ ሀገረ ስብከት አሁን ያለበትን ደረጃ ስለነገርከን መረጃዎችን ስለሰጠን እናመሰግንሃለን።
ወደ ቀጣዩ መርሃ ግብር ስናልፍ እንግዲህ ትላንትና እነ ኤርሚያስ ጆሲ የሚባሉ ቲክቶከሮች gamer ኦች ናቸው። አንዱ ኤርሚያስ ኦርቶዶክሳዊ ነው። ጆሲ ደግሞ የፕሮቴስታንት እምነት ተከታይ ነው። ኤፍሬም የሚባል የፕሮቴስታንት አስተማሪ የሆነን ሰው ይዘው፣ መምህር የሆነን ሰው ይዘው ሲጠይቁ ነበር የተለያዩ ጥያቄዎችን። እስቲ አንድ ሶስት ጥያቄዎችን አብረን እንመለከታለን እና ተመልከቱት።
የጠየከኝ ጥያቄ ምንድን ነው? የሞቱ ሰዎች እንደማያማልዱ፣ አሁን በአጸደ ነፍስ ሆነው ምልጃና ጸሎት እንደማይፈጽሙ ማስረጃ መጽሐፍ ቅዱስ አለ ወይ ነው ያልከኝ ኤርሚዬ። Actually በጣም በርካታ ጥቅሶች እሰጣለሁ፣ ግን ምንድነው መጽሐፍ ቅዱስ የማይል ከሆነ የለም ነው። ለምሳሌ መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው ታማልዳለች የሚል ከሌለ። ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምን? ማርያም ስለማታማልድ አልተጻፈም።
ወደ ሌላው ጥያቄ ያው ቅድም አንድ ነገር ተነስቶ ነበር፣ ከእሱ ጋር እያይዘ እንድትመልስልኝ። የዕብራውያን መልእክት የማን መልእክት ነው? ወይም ደግሞ ከሐዋርያት ማን የጻፈው ዕብራውያን? ለምንስ ነው የምንቀበለው?
ጳውሎስ የሚባል አለ፣ ጳውሎስ አይደለም ብለው የሚያነሱ ሰዎች አሉ።
Okay። ስለዚህ አንድምታው ምንድን ነው? አንድም ጳውሎስ ሊጽፈው ይችላል፣ አንድም ጳውሎስ ላይጽፈው ይችላል።
አይ አይደለም። እኔ ለንጽጽር ነው እሱን ያመጣሁት እንጂ እንደዚህ አንድምታ ውስጥ አንድም እሱ ጽፎታል አንድም አልጻፈውም የሚባል ነገር የለም። ወይ ጳውሎስ ጽፎታል ወይ አልጻፈውም ነው የሚሆነው ሀሳቡ። ግን ጳውሎስ ጽፎታል የሚሉ ሰዎች አለ argument የሚያቀርቡ፣ አይደለም የሚሉም argument የሚያቀርቡት አለ። ምንም ጥያቄ የለውም እንደዛ።
ስለዚህ አንድ ቤተክርስቲያን ውስጥ ሁለት ሀሳብ አለ ማለት ነው። ጳውሎስ ጽፎታል የሚልም የማይልም አንድ ሰው እርግጠኛ ሆኖ መናገር አይችልም።
ቤተክርስቲያን ውስጥ አይደለም።
ስለዚህ የእግዚአብሔር ቃል መሆኑን በምንድን ነው የምናውቀው?
ልጠይቅህ እኔ ትመልሳለህ? አሁን ከሁለቱም ወገን ሆኜ ምረጥና challenge ላድርግህ። ምረጥ አንተና።
እኔ ከተናገርኩኝ ከቤተክርስቲያን ነው ወይም ደግሞ ቤተክርስቲያን እንዲህ ትላለች ብዬ አስረግጬ ነው ልናገር የምችለው። ስለ ቤተክርስቲያን ደግሞ ለመናገር አይደለም የመጣሁት። እኔ አትጠይቀኝ። ለምን መሰለህ? ቤተክርስቲያን ምን እንደምትል more ስለ ቤተክርስቲያን በደንብ የሚያውቁ እኔ ያን
አይ በቃ እንለፈው። ሁለት
እንለፈው።
እንለፈው።
እሺ እንለፈው ብሎታል። እንግዲህ በመጀመሪያ ያነሳው ስለ ቅዱሳን ስለሞቱ ሰዎች የሚለውን እንዴት አድርገን እንደምን ልናስረዳቸው እንደምንችል ግራ ነው የሚገባኝ። በጣም ብዙ ቪዲዮዎች አሉ ከስር ቅዱሳን እንዴት አድርገው እንደሚያማልዱ በመጽሐፍ ቅዱስም ላይ ነው የተጻፈው። ይህንን በደንብ መመልከት ያስፈልጋል። እንግዲህ አንድ ምድራዊ ሰዎች እንኳን ጸሎት እያደረጉ እርስ በርስ ሰውን ለማስታረቅ በሚያማልዱ ሰዎች እነዚህ አያማልዱም። እንግዲህ እኛ እሺ፣ ስለዚህ ከሞትን ህይወት የለም ማለት ነው። ለምሳሌ ሞተዋል፣ የሞተ ሰው አያማልድም ከተባለ ህይወት የለንም፣ በቃ በምድር ላይ በሞት ያልቃል የሚለውን ነገር፣ የዘላለም ህይወት የለንም የሚለውን ነገር ማንሳት ያስፈልጋል። ሁለተኛ ያነሳው ስለ ዕብራውያን መልእክቱ ማን ነው የጻፈው ነው የሚል ነገር ነው እንግዲህ የተነሳው። ማን ነው የምትሉት እናንተ የሚል ነገር ተነስቷል። እንግዲህ እዚህ ላይ ስንመለከት ቤተክርስቲያናችን የምትለው ቅዱስ ጳውሎስ እንደጻፈው ነው። ቤተክርስቲያን ሐዋርያው ቅዱስ ጳውሎስ ነው የጻፈው። ለምንድን ነው እነዚህ እንዲህ አይነት እንትን ውርጅብኝ ወይ ደግሞ ውዝግብ፣ ይቅርታ፣ ውዝግብ የሚመጣው? ጳውሎስ አልጻፈውም የሚለው ነገር ለምን ይመጣል? ቃሉ በጣም ጠርጠር ያለ ነው። በጣም ብዙ ሚስጥርን ያዘለ ስለሆነ ይሄ መልእክቱ ከሌሎች ጳውሎስ ከጻፋቸው 13 መልእክታት መካከል ለየት ይላል ማለት ነው በሚስጥራዊነት። ስለዚህ ሌሎች ሰዎች ናቸው የጻፉት እያሉ ያወራሉ። ሊወራ የቻለበት በዛ ምክንያት ነው። ግን ይሄንን መልእክቱን የጻፈው ሐዋርያው ቅዱስ ጳውሎስ ራሱ ነው ማለት ነው ይህን መልእክት የጻፈው። እስቲ ሌላው ደግሞ እንመልከተው ሌላውን ጥያቄ።
ሁኔታ ውስጥ ለምሳሌ ሕፃን ከሆነ መዳን አይችልም ማለት ነው። ያላመነ አይደለም እንግዲህ ይፈረድበታል ነው የሚለው። ስለዚህ ምን ታስተምራለች? Like ማመን በማይችልበት ሁኔታ ውስጥ ሲሆን አንድ ሰው ክርስቲያን ሊባል ብለን ልንጠራው አንችልም ማለት ነው። ወይ ደግሞ ነግረነው ሊገባው የአእምሮ በሽተኛ ሊሆን ይችላል፣ ወይ ሕፃን ልጅ ሊሆን ይችላል። ስለዚህ አድጎም የአእምሮ በሽተኛ ከሆነ ነግረኸው ሊረዳህ አይችልም። ስለዚህ ይህን ሰውዬ ክርስቲያን ብለን ልንጠራው እንችላለን። ክርስቲያንነቱን declare ለማድረግ የሚጠመቅ ነው ብለህ፣ ስለዚህ ዝም ብለን ነው የምናጠምቀው ወይስ ነግረነው ነግረነው ካልሰማ አያናጠምቅህም ነው የምንለው?
እሺ፣ ያው ጥያቄ ገብቶኛል። I think ከጥምቀቱ ጋር ተያይዞ የተነሳው ያው ያመነ ነው የሚጠመቀው። መጽሐፍ ቅዱስ እሱን ይናገራል። ያመነ መጀመሪያ እምነት ይጠቅማል። እንደውም የምታስታውስ ከሆነ እንዳልጠመቅ የሚከለክለኝ ምን አለ ሲለው ጃንደረባው ጋር የነበረውን conversation ታያለህ። በፍጹም አምነህ ከሆነ ይቻላል ነው ያለው። ያ ማለት ከማታምን ከሆነ አይቻልም ነው። So እምነት ይቀድማል። So እሱ አንደኛው ሀሳብ ነው። ሁለተኛው ሀሳብ እንግዲህ አሁን አንተ ያነሳው ሀሳብ ምን ነበረ? ከዚህ ጋር
የኔ ሀሳብ by the way የ step አይደለም። አሁን የትም ቦታ ጥምቀት ቀድሞ ነው ከዛ በኋላ እንደዚህ የሚለው ወይም ደግሞ አንድ ትልቅ ሰው አንድ ለምሳሌ ለማያምን ሰው ስትሰብክ ጨረሰ።
ህጻናት የጠየከኝ ስለ ህጻናት ነው።
አንድ ይቅርታ ወይ ተናገር።
No, አይ ስለ ህጻናት ነበር የጠየከኝ አያይዘህ ወይ ብዬ ነው።
አዎ፣ የኔ እንትን የ step ሳይሆን ለምሳሌ አንድ ሰው አካል አእምሮ የታመመ ሰው ሊኖር ይችላል፣ ብትነግረው ሊገባው የማይችል። ሁለተኛው ደግሞ ህፃናት ሊሆኑ ይችላል፣ ነፍስ ያላወቁ ብትነግራቸው ላያዳምጡ ይችላል። Bible ላይ እንደውም ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ስለዚህ እነዛ ህፃናት ክርስቲያን ብለን የክርስቶስ አካል ወይም ደግሞ ለምሳሌ እኔ ልጅ ወልጄ ያለች ክርስቲያን ብዬ መጥራት እችላለሁ ገና በኢየሱስ ክርስቶስ ሳያምን? ምክንያቱም በአንተ ባስቀመጥከው እንትን አንድ ሰው ክርስቲያን ለመባል አይምሮ ለወንጌል ወንጌልን ለመቀበል የደረሰ መሆን አለበት።
Okay እሺ፣ I think ሁለት ሀሳብ ነው። ከ salvation wise ም ይመስላል ጥያቄው፣ ከደህንነት አንጻርም እንደገና ደግሞ ክርስቲያን ተብሎ ከመጠራትም አንጻር ነው የታየው። አንደኛ ልጆችን በተመለከተ ማለት ነው። ልጆችን በተመለከተ መጽሐፍ ቅዱስ specific አድርጎ ልጆች በዚህ መንገድ ነው የሚድኑት አይልም። መጽሐፍ ቅዱስ ማለት ነው። ልጆች በዚህ መንገድ ይድናሉ ብሎ ያስቀመጠው ነገር የለም። ግን መጽሐፍን በምልአት መረዳት በሚለው concept ማለት ነው። መጽሐፍ ቅዱስን በምልአት መረዳት የሚለው ያ ማለት ምን ማለት ነው? መጽሐፍ ቅዱስ በተለያየ ክፍል ላይ ልጆችን ሲያነሳ እንዴት ነው ያነሳው የሚለውን ነገሮች አይተን አንድ ነገር ልንናገር እንችላለን። ያን በተመለከተ አንተ ያነሳው ለምሳሌ የተናገርከው አለ። ኢየሱስ እንግዲህ ህፃናትን ሲያመጡ ሲከለክሏቸው እንግዲህ የተናገረው ነገር አለ። ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማይ እንደነዚህ ላሉት እና እያለ ይላል። እንደገና ደግሞ እንደ ሕፃን ልጅ ካልሆናችሁ ብሎ በመካከላችሁ አቁሞ እንደዚህ ካልሆናችሁ መንግስተ ሰማይ አትወርሱም እያለ ይነግራቸዋል። እግዚአብሔር መንግስት አትገቡባትም እያለ ይናገራል። ሰው እነሱን ሀሳቦች አምጥተህ ህፃናት እንደነዚህ አይነት ሀሳቦችን አምጥተህ ህፃናት የማንም ህፃን ይሁን ህፃናት ከሆኑ፣ ምክንያቱም መጽሐፍ ካልሰሙ እንዴት ያምናሉ፣ ካላመኑ እንዴት ይድናሉ የሚል ሀሳብ አለ። ስለዚህ እንደዚህ አይነት concept ስላለው ሙስሊም ይሁን የሙስሊም ልጅ ይሁን የፕሮቴስታንት የኦርቶዶክስ ልጅ ይሁን ማንኛውም ህፃን ልጅ ይሁን ህፃን ከሆኑ exceptional case ነው። ጌታ ኢየሱስ በተለያየ ጊዜ ስለ ህፃናት የተናገረውን ስለ salvation ደግሞ የተቀመጠውን qualification አይተህ ህፃናት ብለህ ልትናገር ትችላለህ። ህፃናት አይፈረድባቸውም ወይ ወደ ጥፋት አይሄዱም ወይ ወደ ገሃነም ሊሄዱ አይችሉም ብለህ ልትናገር ትችላለህ። መጽሐፍ ቅዱስ ግን እንዳልኩ መጽሐፍን በምላት መረዳት ከተለያዩ ክፍሎች ጋር ይህን ሀሳቦችን ወደ አንድ በማምጣት ማለት ነው እንጂ specific አድርጎ ህፃናት በዚህ መንገድ ይድናሉ፣ አይምሮ ታማሚ የሆኑ ሰዎች ማስተዋል ማይችሉ እንደዚህ ይድናሉ የሚል የለም። መጽሐፍ ቅዱስ exceptional ነው እሱ።
ስለዚህ ጌታ ኢየሱስ የመጣው
ሲንተባተብ ነው የምታዩት። እንግዲህ የተጠየቀው እንግዲህ እምነት ይቀድማል አለ፣ ማመን ይቀድማል አለ። እንግዲህ ህፃናትና የአእምሮ ህመምተኞች ሆነው ሲገኙ ብትነግራቸውም አይቀበሉም። አእምሮ ህመምተኛ ቢሆንም አይቀበልም። ስለዚህ ሳያምን ይሄ ሰውዬ እንዴት ክርስቲያን ሊባል ይችላል ወይ ነው። እንግዲህ መጽሐፉ የሚለው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ተብሎ ተጽፏል። እና እንዴት ነው ይሄ የዚህን የህፃናቶች ነገር ምናየው? ህፃናት ለምሳሌ ክርስቲያን ሊባሉ ይችላሉ ወይ ሳይጠመቁ ሳንነገራቸው already አያምኑም። የአእምሮ ህሙማኖችንስ እንዴት እንላቸዋለን የሚል ጥያቄ ነው ያነሳው። የመለሰው መልስ አይተናል። ብዙም እኛ ወደ መልሱ አብዛኞቹ ኦርቶዶክሳውያኖች ይህን ነገር ስለምታውቁት ወደ መልሱ አንሄድም። አንድ ግን በጣም ደግሞ የገረመኝ ስለ ስግደት ያነሱት ሁኔታ አለ። እሱን እስቲ እንመልከት።
ለሌላ የሚሰግድ ከሆነ አንድ ሰው ጠንቋይ ነው ልንለው የምንችለው እያልክ አስረግጠህ ስትናገር ነበር። ለምሳሌ አብርሃም ለቂጢ ሰዎች እንደሰገደ በብሉይ ኪዳን እናያለን። ከዚህ የተነሳ ምን ልንል እንችላለን? በአንተ አፈታት አብርሃም ጠንቋይ ነው ማለት እንችላለን ማለት ነው። ምክንያቱም የሚሰግድ ለፍጡር የሚሰግድ ሁሉ ጠንቋይ ነው። ኢያሱንም እንደዛው ማየት እንችላለን። ለመላእክቱ ይሰግዳል። ስለዚህ ኢያሱም እንግዲህ ጠንቋይ ይሆናል ማለት ነው። ለቅዱስ ሚካኤል መላእክት ነኝ ሲለው ለመላእክቱ ይሰግድለታል መጽሐፍ ቅዱስ ላይ። ሌላው አንድ ጠንቋይ ነው የምንለው አካል በዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ ይላል ጌታ ራሱ፣ አይሁድ ነን ከሚሉት ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ ይላል። ስለዚህ ሌላም ጠንቋይ የምንለው አካል አለ ማለት ነው አንተ ባልከው አባባል። ስለዚህ እነዚህን ሁሉ ጠንቋይ ልንለው ወይስ እንዴት ነው የምትፈታው? እነዚህ
Okay፣ ጥሩ ነው። እንደዚህ የሚመጡ ምሳሌዎች ሁሉ የሚጠቅመው አይደሉም። አሁን ቅድም ያልከኝ ለአሕዛብ ነው ጭራሽ የሰገደው አብርሃም፣ የአብርሃምን mention አድርጋ ትክክል አይደለም። እና አብርሃም ሰገዱ ማለት ስግደት ትክክል ነው ማለት አይደለም። የሰዎች ልምምድ ላይ አይደለም doctrine የሚሰራው። ሰዎች በአንድም በሌላም ጊዜ ሊሳሳቱ ይችላሉ። Okay፣ ቅድም እንዳልኩ እነዛ ስግደት አቀረቡ የምትላቸው ሰክረው ከልጆቻቸው ጋር ወይ የተኙ ወይም ሚስቶቻቸውን አላቅም ያሉ እንደዚህ አይነት ናቸው። እሱን ሁሉ እየተከተልክ እነሱ ያደረጉትን ላርግ አትልም። Okay፣ መጽሐፍ ቅዱስ ስግደትን በተመለከተ ምን ይላል ነው? ኢየሱስ አይሰገድም ለሌላው አለ። የሚሰገደው ለእግዚአብሔር ነው፣ እሱም ብቻ ነው አምልክ ስገድ የተባለው ዘር በል አለ። ስለዚህ ከዛ ውጭ የሆነ ትምህርት ማንኛውም ትምህርት ማንም ያድርገው ማንም ትክክል አይደለም። አዎ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። ሰውየው
ከእግዚአብሔር ውጭ ማንኛውም የሚደረግ ስግደት ጥንቆላ ነው ብሏል። እንግዲህ መጽሐፍ ቅዱስ ላይ በደንብ ካነበብን ስግደት በብዙ ይከፋፈላል። ብዙ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ላይ ብንመለከት ብዙ የስግደት አይነቶች አሉ። ሌላውን ከማሰማችሁ ብዬ ነው። ለምሳሌ አምልኮ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ፣ የሰላምታ ስግደት አለ። ለምሳሌ አብርሃም ለቄጢ ልጆች ሲሰግድ የአክብሮት ስግደት እየሰገደ ነው ያለ እዛ ላይ የምንመለከተው ማለት ነው።
የተለያዩ ስግደቶችን የጸጋ ስግደት ለምሳሌ ለመላእክት፣ ለጻድቃን፣ ለቅዱሳን እንደሚገባ ይህም በመጽሐፍ ላይ ተጽፎ እናገኛለን ማለት ነው። ግን አሁን እሱ ያለው አምላክ ከእግዚአብሔር ውጭ አትስገድ፣ ከዛ ውጭ የምትሰግድ ከሆነ ተብሎ አምልኮ ነው ነው የሚለው መጽሐፉ። በማቴዎስ 4 ላይ ስታነቡት 10 እንደዚህ ምዕራፍ 10 አካባቢ እንዲህ አይደለም የሚለው ማለት ነው። ለአምላክ ለእግዚአብሔር ስገድ፣ እርሱን ብቻ አምልክ ብቻ የተባለው እሱን እንድታመልክ ነው እንጂ ለሌላ ስግደት እንደማይገባ። ለአምልኮ ስግደት የምንሰግደው ለኢየሱስ ክርስቶስ ብቻ ነው። ለአምልኮ ስግደት ማለት ብቻ የተባለበት እግዚአብሔር አምላክን ብቻ አምልክ ነው እንጂ ለእግዚአብሔር አምላክ ብቻ ስገድ አይደለም። በየተዋረዳቸው ለጻድቃኑ ለቅዱሳኑ የሚገባ የጸጋ ስግደት አለ እንጂ እንደተባለው ከጥንቆላ ጋራ የሚያያዝ ነገር አይደለም። በዮሐንስ ራእይም ላይ ሰፊ ነገር ተጽፏልና ያንን ነገር መመልከት ያስፈልጋል። ስለ ስግደት ብዙ ነገር search ካደረጋችሁ፣ refer ካደረጋችሁ ማግኘት እንችላለን ማለት ነው። ሌላው እስቲ ይህንን መረጃ ተከታትለን እንመለስ።
በትላንትናው ዕለት እንግዲህ ሩሃማ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል። ይህንንም ያደረገችበት ምክንያት ስትጠየቅ እንግዲህ ስለሷ social media ላይ ብዙ መጥፎ comment ኦች ሲሰጡ ነበረ። ቪዲዮዎቿን በሚሊዮን የታዩ ሲሆን comment እያነበበች ነበርና የኢትዮጵያ ሕዝብ ጠልቶኛል፣ እንደዚህማ ከጠላኝ ብላ በትላንትናው ዕለት መርዝ ጠጥታ እንግዲህ ሆስፒታል ገብታለች። በአሁን ሰዓትም እንግዲህ ጥሩ ሁኔታ ውስጥ ትገኛለች። መርዙንም እንደጠጣች ወደ ሆስፒታል ወስደዋት በአሁን ሰዓት እንደምትመለከቷት ጥሩ ሁኔታ ውስጥ ትገኛለች።
እንግዲህ እንደተመለከትነው ነው፣ እቺ እህታችን ቀርባ ነበር ሰይፉ ኢቢኤስ ላይ መርዝ፣ ከዛ በኋላ የኢትዮጵያ ሕዝብ ጠልቶኛል ብላ comment እያነበበች የተለያየ ነገር እያነበበች እንደጠጣች ነው የተነገረው። ሰይፉም እንግዲህ ሐሙስ ዕለት ሊያቀርባቸው እንደነበረ በታዲያስ አዲስ ላይ አስታውቆ ነበር። ሁለቱንም አንድ ላይ ሊያቀርባቸው እንደነበር ብዙ ነገሮች ሲነሱ ነበር። አንዳንዴ ምን ለማለት ነው፣ እንዲህ አይነት ነገሮች እንዲህ አይነት ቪዲዮዎች ራሱ ማህበራዊ ሚዲያ ላይ ባይወጡ የተሻለ ነው የሚል እምነት አለንና ከእንዲህ አይነት ነገሮች ራሳችንን የምንጠብቅበት መንገድ ቢኖር የተሻለ ነው። ገመናዎቻችንን ብንደብቅ፣ ለምን የተለያየ ሰው ስላለ ብዙ ነገር ሊቃወስ እና እንዲህ አይነት ያላስፈላጊ ነገር ውስጥ ልንገባ እንችላለን። በመጨረሻ አንድ ቪዲዮ ላሳያችሁ።
ሳር አታስግጣችሁም። እቺ ቤተክርስቲያን ታቆርባችኋለች። ቤንዚን አታጠጣችሁም እንደ አንዳንዶች። ደሙን ግን በእርፈ መስቀሉ ታጠጣችኋለች። በካልቾ አትመታችሁም። እቺ ቤተክርስቲያን እናንተን ትታቀፋለች። እናንተን ድሃ በማድረግ እሷ አትበለጽግም። ይኸው ተመልክቷቸው ምንም የላቸው። ሌሊቱን ሙሉ እንቅልፍ አጥታ ታድራለች። ማን እንደዚህ ይቻላል?
እቺ ናት ቤተክርስቲያናችን። እቺ ስለሆነች ወደዚች ቤተክርስቲያን ኑ በብርሃኑ ተመላለሱን እያልን እንጠራለን። ለሚነሱ ጥያቄዎች ሁሉ ሰፊውን መልስ ማግኘት ትችላላችሁ። ወደ ቤተክርስቲያን ከመጣችሁ ኑ በብርሃኑ ተመላለሱ። ብዙ ነው። አሁን ወጣቱም እየነቃ ነውና እጅግ የሚያስደስት ነገር ስለሆነ ብዙ ነገር እናያለን ብለን እናስባለን። እንግዲህ ለዛሬ ያስኩላችሁ ቪዲዮዎችን ይመስላሉ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።